በተግባር ምዕራፍ እንግዲህ ዋና ስራዎች ላይ ነው የምንገባው። እንግዲህ የተግባር ምዕራፍ ትምህርት፣ ጤና፣ ግብርና፣ ማህበራዊ ዘርፍ አሉ። በርካታ ስራዎች አሉ የምንሰራቸው በቅድም ያን ያካተን የሰጠናችሁ ማለት ነው። ስለዚህ ጋን በጠጠር ይደገፋል እንደሚለው የእናንተን እውቀታችሁን፣ አቅማችሁን፣ ጉልበታችሁን በገንዘብ ባታግዙም እንኳ ይህንን ተጠቅማችሁ ለመስራት ሞክራችኋል። ስለዚህ ከስራቻቸው አንጻር ከትምህርት አንጻር የማጠናከሪያ ትምህርት መስጠት ላይ በተሻለ ሁኔታ ከአምስተኛ ክፍል እስከ ስምንተኛ ክፍል እንዲሁም ደግሞ thank you ማለት እንፈልጋለን። ከግብርናው ዘርፍ አንጻር እንግዲህ እዚህ በችግኝ ተከላ እየተመናመነ የመጣውን የደን ሀብታችን ወደ ነበረበት ለመመለስ ያው ዘንድሮ እንደ motto ም ተቆጥሮ ትልቅ በጠቅላይ ሚኒስትራችን አማካኝነት በርካታ ችግኞች ናቸው የተተከሉት። ስለዚህ በዛ ዘመቻም አብሮ የተሳተፈ በርካታ ወጣት አለ። የኛም የእንኳን ደህና መጣችሁ ፕሮግራም ስናረግ ልክ እንደ መክፈቻ ያደረግነው ችግኝ ተክለን የመጣ ነውና በዛንም ያሳያችሁት ወኔ እጅግ በጣም የሚማርክ ነበረና በዚህ ዘርፍ በርካታ ተግባራት የተሰሩ ስራዎች ናቸው ያሉት። ከአርሶ አደሩ ጋር ሆናችሁ በወል መሬትም በግለሰብ መሬትም በእያንዳንዱ የተተከሉ ችግኞች አሉ። በዚህ አንድ ቀንም ሁለት ቀንም እንዲህ አብረው የተሳተፉ ወጣቶች ነበራችሁ። እናንተም አብራችሁ ስለነበራችሁ በርካታ ችግኞች ተተክለዋል። ግን ደግሞ ቀጣይ ከእናት መስሪያ ቤቱ ጋር ሆነንና ውጭ ደግሞ ያሉ እዛ አንደኛ ደረጃ ላይ ያለ ተማሪ ሲደመር ደግሞ በአርሶ አደሩ ስር ሆኖ በወጣት range ውስጥ ያለው እስከ 29 ዓመት የሞላው አባወራውን እያሳተፉ በርካታ ችግኞች ተተክለዋል። እሱ አካባቢ በርካታ ውጤት ታይቷል። ከዛ ውጭ ጤፍ በመስመር በመዝራት በኩል፣ አረም እንደዚህ መጤ አረሞችን እንዲህ አሰሳ በማድረግ በኩል፣ በእርከን ስራ ጥገና ባፈ patient ኦችን ወደ ጤና ጣቢያ በማምጣት በኩል ትልቅ ስራ ይሰራል የነበረ አንድ ቀበሌ አለ። በዚሁ አጋጣሚ ደዋሮ ሴፋጥራ የሰራው ተሞክሮ ነው። ተሞክሮን በእርግጥ ቀምረን scale up አድርገነዋል። ይድረሳችሁ አይድረሳችሁ አይደል ነው። ስለዚህ እነዚህ ልጆችም thank you ማለት እንፈልጋለን። ከአሁን በፊት ሲሰራ የነበረው ግንዛቤ ትምህርት ነው። በተላላፊ በሽታዎች ላይ ግንዛቤ ነው ሲሰሩ የነበረ። እዚህ ቋሪት ጤና ጣቢያ ላይ ደግሞ duty ም አብረው እያደሩ ከአዳሪዎች ጋር እያደሩ የራሳቸውን skill የሚያዳብሩበት ሁኔታ ነው የነበረውና ዘንድሮ ላይ ደግሞ ከዚህ ወጣ ብለን ባለ አምቡላንስ የምንለው አለ። እሱን ተጠቅሞ የጠገነበት ሁኔታ ነው ያለው። እዛ ላይ የኛ የወጣቱ ድርሻ ትልቅ ነበረ። ስለዚህ እሱ አካባቢ የኛ የወጣቶች ድርሻ ትልቅ ነገር ነበረ። የትራፊክ ደህንነትም በመከላከል በኩል ሰፊ ስራ ነው ሲሰራልን የነበረ ሳይሰለቹ ማለት ነው። እነ ጨሜ በዙ አጋጣሚ thank you ማለት የምንፈልገው ወደ 11 ልጆች ሁነው ሰፊ በርካታ ወንበሮች የተጠገኑበት ሁኔታ ነው ያለው። ተሳታፊዎችም አሉ። በሰዓትም ሲተመን እንዲህ ይሄን ነገር አለ እሱ እተዋለሁ። ወጣቶች ትርፍ ጊዜያቸውን አልባሌ ቦታ እንዳያውሉ የስፖርት ማዘውተሪያ ቦታዎች ላይ የክረምት ስልጠና ውድድር እንዲህ ሲካሄድ የነበር አለ። በአጋጣሚ ያን መልእክት ተናገርልን ብለውን የኛ ልጆች ሁለት ልጆች አሉ። በስፖርቱ ዘርፍ እነ መላኩ ሲሰሩ የነበሩ አጋጣሚ ያለው እሱ አካባቢም ትልቅ ስራ ነው ሲሰራ የነበረ። እሱን በደንብ ቀጣይ ዓመትም አጠናክረን መቀጠል መቻል አለብን የሚል ነገር ነው። እሺ፣ እናመሰግናለን።
የጎንደር ዩኒቨርሲቲ የሶስተኛ ዓመት የኢንፎርሜሽን ቴክኖሎጂ ተማሪ ነኝ። በክረምት በተለያዩ ቀበሌዎች ደፋ ቀና ስትሉ ለቆያችሁ ወንድሞቻችን እና እህቶቻችን በጣም አመሰግናለሁ። እኔ ከዚህ ቀጥዬ የምናገራቸው ነገሮች በቅድሚያ ከኛ ካሉ ቀበሌዎች ያሉ ጠንካራ ደካማ ጎኖች እናገራለሁ። ያሉ የኛ ደካማ ጎኖች ያሉን ህብረተሰቡ አለው ለክረምት በጎ አድራጎት ፍቃድ ሙሉ ፍቃደኛ ለመሆኑ በጣም ተጽዕኖ አለብን። ሁለተኛ ደግሞ ተማሪው የዩኒቨርሲቲና የኮሌጅ ተማሪዎች እንዲሁም በአካባቢያችን ያሉ ከአንደኛ እስከ 12ኛ ክፍል ያሉ ተማሪዎች ለበጎ አድራጎት ተግባር ይህን ያህል ትኩረት አይሰጡትም። በዛ ላይ የአየር ንብረት ሁኔታው ራሱ መያዝ አለበት። በጣም ተጽዕኖ ያለብን እኛ ክረምት ጉዞ ያለው ቤታችን ተማሪዎች ቢያንስ ከአንድ ሰዓት በላይ የሚፈጅ መንገድ ከመሆኑ አንጻር በጣም የአየር ንብረት ተጽዕኖ አለው፣ የቦታው አቀማመጥ ተጽዕኖ አለው። ከዛ በመቀጠል ደግሞ እንደ ነድፈን ነበር። ግን ያን ለመስራት በጣም አስቸጋሪ ከመሆን አንጻር የግራፍ ወረቀቶች፣ ልሙጥ ወረቀቶች፣ መስመር ያለው ወረቀቶች እነዚህ ወቅቱን ጠብቆ በበጋ ቢሰበሰቡና ክረምት ለሚመጡ ተማሪዎች distribute ቢሆን ነው።
ገበዘ ማርያም መረሆታ ቀበሌዎች እዚህ ከተማ ነው የሚውሉት። እናንተ ቢያንስ ስትሰሩ ያያሉ። ግን ደግሞ ወኔ ሰንቆባቸው አንድም ቀን ጭቃ ያልነካቸው የተወሰነ ነገር እንኳን ጠብ ያላረጉ ግን ደግሞ ዛሬ ወይ ልጎ አለና ልንገባ ነው አሉ። የት ነው የከረማችሁት? በሪፖርትም አናውቃችሁም፣ እናንተም የኛ አይደላችሁም ስንላቸው እየገላመጡ ነው የሄዱት። እና ሰውን የምንለየው በተግባሩና በተግባሩ ነው የሚለው ነገር በደንብ መስተመር መቻል አለበት። እንዲህ አይነት ነገር መስተካከል አለበት ብዬ ነው። ከስህተት ለመዳን ቁጭ ብለን እንትን ለማለት ሞክረናል፣ ለማውጣት ሞክረናል። እና እነ ተስፋውን ያላችሁት ትክክል ነው። ቅድም ብዬዋለሁ ሳቀርብ አምና የተወሰነች ጅማሮ ነበር የሰራችኋት። ዘንድሮ ላይ ደግሞ ያችን ጅማሮ በደንብ አጠናክራችኋል። ከትራፊክ ባለፈ።